ጽሕፈት ቤት ጀምሮ ያለው ትምህርት አሰጣጥ አንድ አይነት እንዲሆን በማስፈለጉ የትምህርት ስርዓት ተዘጋጅቶ ያው እንደምታውቁት ከአንደኛ ክፍል ጀምሮ እየተማራችሁ እስከ አራተኛ የደረሳችሁ አላችሁ። በቀጣይ አምስተኛ፣ ስድስተኛ እያላችሁ እስከ 12ኛ ክፍል የምትደርሱበት ትምህርት ይሰጣል። ይህ በመላው ኢትዮጵያ፣ በአዲስ አበባ ባሉት፣ በሰሜን ኢትዮጵያ፣ በደቡብ፣ በምስራቁ፣ በምዕራቡ ባለፈው በርዕሰ አድባራት ወገዳማት ዛሬ ደግሞ እናንተ ትፈተናላችሁ። ይህ ፈተናችሁ እናንተ ስትከታተሉት የነበረው የትኩረታችሁ መመዘኛ ነው የሚሆነው። በዛው ልክ ውጤታችሁ ይታወቃል። ከዚህ በፊት እንደምታውቁት ይህ ሁሉ የሚደረገው ለክትትል እንዲያመች እናንተ የእግዚአብሔር ልጆች ሆናችሁ ምን ያስፈልጋችኋል፣ ምን ጎድሎባችኋል፣ ምን ሊጨመርላችሁ ያስፈልጋል የሚሉትን እየተመዘነ በየዘመኑ፣ በየእድሜያችሁ፣ በየትምህርት ደረጃ እውቀታችሁን እንድታበዙ፣ የእውቀት አድማሳችሁን እንድታሰፉ ነው የሚያስፈልገውና በዚህ ተወስናችሁ የማትቀሩ በመሆኑ እግዚአብሔር ደግሞ እንደሚረዳችሁ እንደሚረዳን ተስፋ እያደረግን የዛሬውን ፈተና ስነ ስርዓት በእግዚአብሔር ፈቃድ ጀምረናል። መልካም የፈተና ጊዜ እንዲሆንላችሁ እመኛለሁ። ልጆቻችን እግዚአብሔር ይባርካችሁ።